አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሱባት ዩቲዩብ በሰላም መጣችሁ። ለቻናላችን አዲስ ከሆናችሁ subscribe እንዲሁም like፣ share በማድረግ ቤተሰብ ይሁኑ። በዛሬው ዕለት አራት የተለያዩ ዜናዎችን ይዘን ቀርበናል። ወደ ዜናዎቻችን ከምንሄድ በፊት ዋና ዋና ዜናዎችን እናሰማችኋለን። በአዲስ አበባ ከተማ ከ5 እስከ 8ኛ ክፍል የገጽ ለገጽ ትምህርት ተጀመረ። የፌዴራል መንግስት ተግባራትና ወንጀለኞችን ለሕግ ማቅረብ፣ ሕግን ስርዓት ማስከበርና መልሶ ማቋቋም አለበት ሲሉ የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። በሳዑዲ አረቢያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወቅታዊ ሁኔታ የተመለከተ ጉብኝት ተካሄደ። የሳዑዲ ልዑል ቱርኪ ቢን ፋይሰል አልሳይድ በባህሬን የደህንነት ጉባኤ ላይ እስራኤል መታደሟን አጥብቀው ተቹ። ዜናዎችን በዝርዝር እናሰማችኋለን። በአዲስ አበባ ከተማ የ2013 ትምህርት ዘመን ከአምስተኛ እስከ ስምንተኛ ክፍል ገጽ ለገጽ ትምህርት በዛሬው ዕለት ተጀምሯል። በአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ጨምሮ የከተማው አስተዳደር ከፍተኛ የስራ ኃላፊዎች በንፋስ ስልክ ላፍቶ ክፍለ ከተማ መካኒሳ አንደኛ ደረጃ ትምህርት ቤት በመገኘት ትምህርቱን አስጀምረዋል። ምክትል ከንቲባ ወይዘሮ አዳነች አቤቤ ለዘንድሮ የትምህርት ዘመን ለኮቪድ-19 ወረርሽኝና ልዩ ጥንቃቄ በማድረግ ከ2000 እስከ 300 በላይ ተጨማሪ የመማሪያ ክፍሎችና ከ118 የመመገቢያ አዳራሾች መገንባቱ ገልጸዋል። አጠቃላይ የመማር ማስተማሩ ሂደት ከኮቪድ-19 በጸዳ መንገድ እንዲካሄድ ተማሪዎቹ፣ መምህራንና ወላጆቹ አስፈላጊውን ጥንቃቄ እንደሚያደርጉም ጥሪ ማቅረባቸውን ከአዲስ አበባ ፕሬስ ጽሕፈት ቤት ያገኘነው መረጃ ያመለክታል። ምክትል ከንቲባ ወይዘሮ አዳነች በትምህርት ማስጀመር መርሃ ግብር ላይ ለተማሪዎች የተዘጋጀ ዩኒፎርምና የንጹሐን መጠበቂያ ቁሳቁስና የተለያዩ የትምህርት መረጃ መሳሪያዎችን ለመምህራን ደግሞ የጋውን ስጦታ አበርክተዋል። እንዲሁም በሌሎችም የመዲናዋ ትምህርት ቤቶች ደግሞ ትምህርት መጀመሩን በማስመልከት የገጽ ለገጽ የመማሪያ ማስተማር ሂደት ማስጀመር መርሃ ግብር ተካሂዷል። መርሃ ግብሩ በወይዘሮ ቀለመ ወርቅና ጥሩነሽ ሁለተኛ ደረጃ ትምህርት ቤት በህዝብ ንቅናቄ የተከናወነ በመሆኑ ከአዲስ አበባ ትምህርት ቢሮ ያገኘነው መረጃ ያመለክታል። ወደ ሁለተኛ ዜናችን ስንሄድ የፌዴራል መንግስት ተግባራት ወንጀለኞችን ለህግ ማቅረብና ህግን ስርዓት ማስከበር መልሶ ማቋቋም አለብን ሲሉም የጠቅላይ ሚኒስትር ጽሕፈት ቤት አስታወቀም። የፌዴራል መንግስት በትግራይ ክልል በአሁኑ ወቅት የሚያከናውን ተግባራት ወንጀለኛ ለህግ ማቅረብና ህግን ስርዓት ማስከተል መልሶ ማቋቋም መሆኑን የጠቅላይ ሚኒስትር ጽሕፈት ቤት ሲያስታውቅ፣ ጽሕፈት ቤቱ በትግራይ ክልል የህግ ማስከበር እርምጃ ንጹሐን ዜጎች ላይ ሳይጎዱፍ ንብረቶቹ ሳይወድሙ የመቀሌ ከተማ በመቆጣጠር እርምጃው መጠናቀቁን ገልጿል። በአሁኑ ወቅትም የፌዴራል መንግስትም ተግባራት ወንጀሎችን ለህግ ማቅረብ በአካባቢው ህግና ስርዓት እንዲኖረው እንዲሁም መልሶ ለማቋቋም መሆኑ ጽሕፈት ቤቱ ነው እያስታወቀው። እንዲሁም ድጋፉን የሚያስፈልጋቸው ዜጎች የሰብአዊ እርዳታ እንዲያገኙ፣ ከአካባቢያቸው ርቀው ድንበር አቋርጠው የተሰደዱ ዜጎቻችንን መልሶ ለማቋቋም በወንጀለኛ ቡድን የፈረሱ አገልግሎትና ያቋረጡ የትራንስፖርት መገናኛ መሰረተ ልማቶችን መልሶ መገንባት የተከናወኑ መሆኑ ነው የገለጹት። የትግራይ ህዝብ የሚፈልገውን እቅድ ሰላምና ነጻነት፣ ድህነት ቢሆንም የህወሓት ጁንታ ቡድን በፍትሃዊ እኩልነት የተመሰረተና ኢትዮጵያ ለመመስረት አጋር መሆን የማያስችል እንደሆነ አውስቷል። በቡድኑ ከተጠያቂነት ለማምለጥ መንግስት የወሰደው የህግ ማስከበር እርምጃ በተመለከተ የተሳሳቱ መረጃዎችን በማሰራጨት ዓለም አቀፍ ተቋማት ጣልቃ ገብተው ድርድር እንዲደረግም ጥረት ሲያደርጉ መቆየቱም ተመልክቷል። የጁንታው የህወሓት ቡድን በሚገባ የተሸፈነና የደፈጣ ውጊያ ለማድረግ ምንም አቅም የሌለው መሆኑ የታወቀው ቡድኑ ግን ከነ ሁሉ አቅሙ እንዳለ ስልታዊ ማፈግፈግን አድርጎ የደፈጣ ውጊያ ለማድረግ ዝግጁ መሆኑን የሚያትቱ የሐሰት ፕሮፓጋንዳ ሲነዛ መቆየቱን ጽሕፈት ቤቱ አውሷል። ቡድኑ የዓለም የተለያዩ የሐሰት ወንጀሎችና በማቅረብና የህግ ማስከበር ዘመቻ ለዓለም አቀፍ መልኩ እንዳይዝና ከተጠያቂነት ለማምለጥም ጉዳዩ ወደ ድርድር እንዲወሰድም ፍላጎት አሳይቶ እንደነበር አስታውቋል። የህወሓት ቡድን በሰሜን እዝ ላይ የመከላከያ ሰራዊት አባላት ላይ ጥቃት ከመፈጸሙ ባሻገር በማይካድራ ሰላማዊ ዜጎች ላይ ጥቃት ፈጽሞ እንዲሁም ወደ ባህር ዳር፣ ጎንደር ጅምላና ጭራሽ የጦር መሳሪያ በመላኩ ለሰላማዊ ዜጎች ምንም ግድ የሌለው ቡድን መሆኑን ግልጽ ያደርጋል ተብሏል። የጠቅላይ ሚኒስትር ጽሕፈት ቤት በማብራሪያው መንግስቱ በማንኛውም ጊዜ ዜጎችን ደህንነት ቅድሚያ የሚሰጥ መሆኑን አረጋግጧል። በትግራይ ክልል በተደረገው የህግ ማስከበር ዘመቻ ጉዳዩ ለደረሰባቸው ዜጎችም እንዲሁም በክልሉ ስደተኞች ካምፕ የሚገኙ ኢትዮጵያውያን ስላልሆኑ ስደተኞቹም ድጋፍ ለማድረግ የተለያዩ የመንግስት ሰብአዊ ድጋፍ ሰጪና ተቋማትም ከመንግስታት ድርጅት ኤጀንሲዎች ጋር በትብብር እየሰራ ነው ብለዋል። ወደ ሶስተኛ ዜናችን ስንሄድ በሳዑዲ አረቢያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወቅታዊ ሁኔታ የተመለከተ ጉብኝት አካሄደ። በኢትዮጵያ ዲያስፖራ ኤጀንሲ ምክትል ዳይሬክተር አቶ መሐመድ እንድሪስ የተመራው የልዑካን ቡድን በጅዳ የስራ ጉብኝት አድርጓል። ጉብኝቱ በሳዑዲ አረቢያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጉዳይ በቅርበት ለማየትና በማህበረሰብ ችግር ትኩረት ሰጥቶ መመልከት ያለበት ችግርን በተቀናጀ ሁኔታ ምላሽ ለመስጠት የተደረገ ነው ተብሏል። እንዲሁም የዲያስፖራና የልማት ተሳትፎና የሀብት ፍሰት ለማድረግ ማሰብ መሆኑ ታቅዷል። በውጭ የሚኖሩ ማህበረሰብ ተወካይ እንዲኖር በፖሊሲ ልክም የህግ ማዕቀፍ ተቋማት ይዘትም ዝግጅት ተደርጎ የዲያስፖራ ኤጀንሲ ወደ ስራ መግባቱ ነው የተነገረው። በጅዳ አካባቢ ያለው ማህበረሰብ የልማት ተሳትፎና ከማሳደግ የኮሚኒኬሽን መረጃ ጥናት በማጠናከር ሌሎችም የዜጎችን መብትና ጥቅም ለማስጠበቅ የህግ ከለላ ለማጠናከር የሚያስችሉ ስራዎች ዙሪያ ጅዳ ከሚገኘው የፌዴራል ቆንስላ ጽሕፈት ቤትና በጅዳ አካባቢ የሚኖሩት ማህበረሰብ ተወካዮች ጋር ሰፊ ውይይት ተደርጓል መባሉ ከጽሕፈት ቤት ያገኘነው መረጃ ያመለክታል። የልዑካን ቡድን በቀጣይ ቀናትም በጅዳ፣ ሪያድ እና ከሚገኙ የተለያዩ አካላት ሳዑዲ መንግስት ተወካዮች ጋር በእነዚህ ጉዳዮች ላይ የሀሳብ የመረጃ ልውውጥ ያደርጋሉ ተብሎ ይጠበቃል። ወደ መጨረሻው ዜናችን ስንሄድ በሳዑዲ አረቢያ የሚኖሩ በሳዑዲ ልዑል ቱርኪ ቢን ፋይሰል አልሳይድ በባህሬን የደህንነት ጉባኤ ላይ እስራኤል መታደሟን አጥብቀው ተቹ። የሳዑዲ ልዑል ቱርኪ ቢን ፋይሰል አልሳይድ በባህሬን የደህንነት ጉባኤ ላይ እስራኤል መታደሟን ሲተቹ፣ እስራኤልም ፍልስጤምን ውዝግብ ሁነኛ መፍትሄ የሌለት ሀገር ውሳኔ የሚል አቋምም እስራኤል ተንጸባርቋል። የፕሬዝዳንት ዶናልድ ትራምፕ እና ጠበቃ ሩዲ ጁሊያን ከኮሮና ቫይረስ መጠበቃቸው ተሰምቷል። የ76 ዓመቱ ጠበቃ የቀድሞ የኒውዮርክ ከተማ ከንቲባ ነበሩ። በአሜሪካ በኮሮና ቫይረስ ወረርሽኝ የተነሳ የሟቾቹ ቁጥርም 288,000 ደርሷል። በሮማኒያ በትናንትናው ዕለት በተካሄደው ምርጫ ጠቅላይ ሚኒስትር ሎቪክ አርባ ማሸነፋቸው ተነገረም። በካሜሮን በትናንትናው ዕለት በተካሄደው የአካባቢ ምርጫና በተፈጠረው ውዝግብ አንድ ሰው ሲገደል በርካቶች ክፉኛ ቆስለዋል። ከፍተኛ ውጥረት የተፈጠረው የእንግሊዝኛ ቋንቋ ተናጋሪ ግዛት በሆነው የኒፎሊያ አካባቢ ነው። በፋይዘር የመድኃኒት አቅራቢ አማካኝነት የተሰራው የኮቪድ-19 መድኃኒት በህንድ ጥቅም እንዳይውል ፋይዘር መጠየቁ ተሰምቷል። በህንድ በኮሮና ቫይረስ ወረርሽኝ ተጠቂዎች ብዛት አሜሪካ በመቀጠሉ በሁለተኛ ደረጃ ላይ ተቀምጣለች። ኪያ ሞተርስ ከሸጣቸው መኪናዎች መካከል በዩናይትድ ስቴትስ የሚገኘው የ295 ተሽከርካሪ በድጋሚ ወደ ፋብሪካ መጠራቱ ተሰማ። የደቡብ ኮሪያ የመኪና አምራችና ኪያ ሞተር ላይ እሳት ሊያስነሳ የሚችል ችግር ያለባቸው ሞዴሎች ብቻ ወደ ፋብሪካ እንዲመለሱ ጥሪ ተደርጓል። የኮቪድ-19 ህሙማን በፓኪስታን ፔዣዋር ከፍተኛ የኦክስጅን እጥረት መደረጋቸው ተሰማ። በፓኪስታን በቫይረሱ ከ8000 በላይ ሰዎች ህይወታቸው አጥተዋል። እንዲሁም በኢንዶኔዥያ ዋና ከተማ ጃካርታ የመንግስት ስራ የሚፈልጉ ወጣቶች ሲጋራ ማጨስ ካለማቆም ስራ እንደማያገኙ የከተማው አስተዳደር አስታውቋል። ከህንድ በመቀጠልም ኢንዶኔዥያ በርታ አጫዎችን ያሉባት ሀገር ስትሆን 268 ሚሊዮን ዜጎች የሲጋራ ሱስ አለባቸው። ውድ ተመልካቾቻችን፣ የሱባችሁ ተከታታዮች የዛሬውን አጫጭር ዜና ይህን ይመስል ነበረ። በሌላ ዜና መልሰን እስከምንገናኝ ቸር ሰንብቱ።